الحمد لله رب العالمين، الصلاة والسلام على النبي الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። እሺ አርፍጃለሁ። አርፉ አውፍ በሉኝ እንግዲህ ስላረፈድኩ። ከሰላት አልጀናኢዝ ወይም ደግሞ ከጀናኢዝ አህካሞች ጋር ተያይዞ ያለውን ነጥብ ኢንሻአላህ ዛሬ አላህ ካለ ለመጨረስ ልሞክርና ባለፈው ጀናዛን ከመሸኘት ጋር ተያይዞ ያው አሱነቱ ሱናው በዚህ ላይ ዝምታ እንደሆነ የኢማሙ ነወዊ ንግግር ነው ተናግረን የጨረስነው አይደል? ያቆምነው እዛ ላይ አይደለም? አዎ፣ መጨረሻ ላይ ምንድን ነበር ያልነው? ወዕለም አሉ ኢማሙ ነወዊ አዝካር በሚለው ኪታባቸው ውስጥ አነ ሰዋብ አልሙኽታረ ትክክለኛው የተወደደው ወማ ካነ ዐለይሂ ሰለፍ ቀደምቶችም ያሉበት አስኩቱ ፊ ሐል ሰይሪ መዐል ጀናዘቲ ከጀናዛ ጋር ስትሄድ ዝምታ ነው። ይሄ ቀደምቶችም ሱናውም ይሄ ነው አሉ። ወፈላ ዩርፈዑ ሰውቱን ድምፅ ስለዚህ ከፍ አይደረግም ቢቂራአቲን በመቅራትም ቢሆን ምንም አይነት ቂራት ወላ ያሲን ወላ ምን ወላ ቢዚክሪን ዚክርን በማድረግ ቢሆን ወላ ገይሪ ዛሊከ በሌላም ነገር ድምፅ ከፍ አይደረግ። አስቡት ቁርአን መቅራትና ዚክር ማድረግ እንኳን በዛ ሰዓት ድምፅን ከፍ አድርጎ ካልተቻለ ሌላ ወሬስ፣ የስልክ ወሬስ፣ የጓደኛ ወሬስ፣ ጨዋታስ፣ የዱንያ ወሬስ አስቡት። ይሄ ነገር እንኳን ዝም ቁርአን መቅራት ድምፅን ከፍ አድርጎ አይቻልም። ዚክር መዘከር አይቻልም በሰላተል ጀናዝ ወይም ደግሞ ጀናኢዝ እየሸኘን ባለንበት ሰዓት ከተባለ ሌሎች ሰዎች የሚፈጥሩት ወከባስ፣ የሚፈጥሩት ወሬስ፣ ያለው ሳቅስ፣ ቀልዱስ፣ ጨዋታውስ እንግዲህ ይሄ ምንድነው? من غربة الدين ነው። ዲን እንግዳ ሲሆን ነው በሰዎች ላይ ነገሩን ጭራሽ የሚረሱት ማለት ነው። ኢንካርም የሚያደርግ የለም። والحكمة فيها ظاهرة በዚህ ላይ ለምንድን ነው ዝምታ የተፈለገው ከተባለ የታወቀ ነው ጥበቡ። وهي أنه ምክንያቱ أنه أسكن በጣም أسكن ነው የተረጋጋ እንድንሆን ያደርገናል። لخطره ለሰውየው ልብ፣ ለሰውየው ማሰቢያ፣ ለሰውየው ማስተንተኛ ሰውየው በደንብ የሰከነ የረጋ ይሆናል በዛ ዝምታ ካለ። وأجمع لفكره በጣም ደግሞ ምን ፊክሩንም ማስተንተኑንም በደንብ ሰብሰብ ማድረግ ይችላል። ሐሳቡን ሰብሰብ አድርጎ ስለ አኸራው ማሰብ የሚችልበት ዝምታ ሲኖር ነው። ወሬ ካለ አይመችም። فيها يتعلق بالجنازة فيما يتعلق بالجنازة ከጀናዛ ጋር ባለው ማለት ነው። وهو المطلوب في هذا الحال በዚህ ሁኔታ ደግሞ ከኛ የሚፈለገው ወንድሞቼ እህቶቼ ይሄ ነው። ማስተንተን አኸራን ማስታወስ አለብን። فهذا هو الحق ይሄ እውነታው ይሄ ነው አሉ ኢማሙ ነወዊ። ولا تغتر አሉ እንዳትሸወድ እንዳትታለል بكثرة من يخالفه ይሄንን የሚጻረሩ ሰዎች ብዙ ስለሆኑ እንዳትታለል። ብዙ ሰው እያወራ አይደል? ተለምዶ የለ የታወቀ ነው። ይቀልዳል ሰው ያወራል፣ ይዘክራል፣ ሌላም ነገር ሊያደርግ ያሲንም ይቀራሉ። ስለዚህ ብዙዎች ስለተታለሉ እንዳትሸወድ። ጠፊዎች ሲበዙ አብረህ አትጥፋ። ጠፊዎች ሲበዙ አብረህ አትጥፋ። ብዙ ሰዎች የሆነ ነገር ሲያደርጉ እንደውም መፍራት ነው ያለብን። ቁልቱ ስለዚህ እላለሁ አሉ አቡ ማሊክም ወአማ ማዕታደሁ الناس في زمننا አሉ። ነገር ግን ሰዎች ዛሬ የለመዱት من الذكر ዚክር ማድረግ أمام الجنازة ጀናዛ ፊት ለፊት ሲሄዱ ዚክር ማድረግ وقول أحدهم وحدوه አንዳንዶቻቸው ወሒዱ ይላሉ። ورد المشيعين عليه أو قوله اشهدوا له መስክሩለት ሙስሊም ለመሆኑ ተናገሩለት እያሉ ይናገራሉ። فبدعة ቢድዓ ነው። አንዳንዶቹ لا إله إلا الله لا إله إلا الله ይላሉ። ይሄ ሁሉ ቢድዓ ነው። نص الفقهاء ፉቃሃዎች በዚህ ላይ ግልጽ ያለ መረጃ አስቀምጧል። على نحوها በእሱ አይነት ሁኔታ ላይ ማለት ነው። ስለዚህ ነው قال الألباني رحمه الله تعالى ይላል وأقبح من ذلك ከዚህ ደግሞ በጣም የገዘፈው ይላሉ በጣም አስቀያሚ በሙዚቃ መሳሪያ መሸኘት ነው። ከዚህ አልፎ ተርፎ ዝምታው እያለ ሆኖ በደንብ በሙዚቃ መሳሪያ መሸኘት ነው። ይሄ እጅግ በጣም ከባድ ነው። አላህ ከዚህ ይጠብቀን ይላሉ። ሌላው ጀናዛን ስንሸኝ ሌላው አደብ መያዝ ያለብን አደብ عدم الجلوس المشيعين قبل وضع الجنازة ጀናዛ ሳይቀመጥ በፊት ጀናዛው ቀብር ላይ ሳይቀመጥ በፊት ወይም ጀናዛው ለመቅበር በተዘጋጀው ሰፈር እዛ ቀብሩ አካባቢ ሄዶ ሳያርፍ በፊት መቀመጥ የለብንም። ማለትም ጀናዛ የሚሸኝ ሰው መቀመጥ የለበትም። ለሸኞች ነው። ጀናዛ የሚሸኝ ሰው ነው። ጀናዛ ሲያልፍ ያየ ሰውስ ይሄ ሌላ ሁክም ነው። ጀናዛ ባጠገቡ የሚያልፍ ሰው ማለት ነው። ይሄ ረሱል ዓለይሂ ሰላቱ ወሰላም የመጀመሪያው ጀናዛ የሚሸኙ ሰዎች መቀመጥ የለባቸውም። ረሱል ዓለይሂ ሰላቱ ወሰላም ኢዛ ረአይቱሙል ጀናዘተ فقوموا አሉ፣ ጀናዛን ባያችሁ ጊዜ ቁሙ አሉ። فمن تبعها አሉ፣ የሚከተላት ሰው فلا يقعد እንዳይቀመጥ حتى توضع እስክታርፍ ድረስ፣ ጀናዛን የሚከተል ሰው እስክታርፍ ድረስ እንዳይቀመጥ ይላሉ። ይሄ صحيح أخرجه البخاري ومسلم። ጀናዛን የሚሸኝ ሰው እንዳይቀመጥ እስክታርፍ ድረስ። ግን እስክታርፍ ድረስ የሚለው ዑለሞች የተለያየ ነገር ብሏል። መሬት ላይ ከአንገት ሰዎች ተሸክሟት ከሚሄዱበት መሬት ላይ ማሳረፍ ነው የተፈለገበት፣ ወይም ደግሞ አይ ለሕዱ ላይ እስክትቀመጥ ድረስ ማለት ነው። ለሕዱ ውስጥ ገብታ እስክትተኛ ድረስ፣ እስከዛ ድረስ ማናችሁም እንዳትቀመጡ። ምናልባት ضرورة ዑዝር ያለው ሰው ሲቀር الضرورة تبيح المحظورات ነው። ስለዚህ ይሄ ነው። ሌላኛው ጀናዛ ባጠገቡ ሲያልፍ አንድ ሰው መቆም ነው ያለበት ወይስ መቀመጥ? ይሄ ረሱል عليه الصلاة والسلام የተናገሩት ጀናዛ ሲያልፍ ባያችሁ ቁሙ ብለው ነበረ ይላሉ ሰሃቦች። ከዛ የአላህ መልእክተኛ ቁሙ አሉን፣ ቆምን። ከዛም ተቀመጡ አሉን፣ ተቀመጥን ይላሉ። ይሄ ምን ማለት ነው? መጀመሪያ መቆም ነበረ፣ ከዛም ተነስቷል አሉ የተወሰኑ ዑለሞች። ማለትም መቆም ችግር የለውም መቀመጥ ይቻላል ማለት ነው። ሲያልፍ ነው፣ እኛ ሸኝ ሆነን ሳይሆን ባጠገባችን ጀናዛ ሲያልፍ ወለው የካፊር ቢሆን፣ ጀናዛው ወለው የካፊር ቢሆን الجنازة ነው የሚለው ማንኛውም ጀናዛ ነው። ስለዚህ ረሱል عليه الصلاة والسلام ተቀመጡ ቁሙ ብለውን ነበር፣ ቆመናል። ከዛም ተቀመጡ አለን፣ ተቀመጥን። ይሄ ማለት ምን ማለት ነው? መጀመሪያ ቁሙና ስታልፍ ተቀመጡ ማለት ነው ወይስ መጀመሪያ ቁሙ ተብለን ታዘን ነበረ፣ ከዛም ደግሞ ተቀመጡ ተብሎ ተፈቀደልን ነው? የተለያየ ነገር ተብሏል። ስለዚህ ለማንኛውም መቀመጡ ይሻላል ነው። እንደውም አንድ ጊዜ ረሱል عليه الصلاة والسلام በዚህ መልኩ በተናገሩበት ሰዓት ይሄን ሲናገሩ እንዴ ያቺ እኮ የአይሁድ ጀናዛ ነች ተባሉ። የአይሁድ ጀናዛ ነች የሚል ጥያቄ ሲቀርብላቸው قال رسول الله صلى الله عليه وسلم أليست نفسا አሉ። ነፍስ አይደለችም እሷ? ስለዚህ ከሞተች የሞተች ነፍስ ነች አይደል? አኸራ የሄደች የአደም ልጅ ነች። በቃ አኸራ ያለው ጉዳዩ አይደለም፣ እኛ ጀናዛ መሆኗን ነው መሞትን እኛ መሞታችንን የሚያስታውሰን ነገር መሆኑ እንጂ የሙስሊሙ ጀናዛ መጥፎ ነገር ሊያጋጥመው ይችላል፣ ጥሩ ነገር ሊያጋጥመው ይችላል። እኛ ግን የምንወስደው ትምህርት አለ ከጀናዛው፣ ቦታ ልንሰጠው ነቃ ልንል ይገባል ነው። ስለዚህ አይመቱል አርባዓ እንኳን ሳይቀሩ ያው ጀናዛ ሲያልፍ መቆም እንዳለና ነገር ግን እንደተነሰኸ ይናገራሉ። ወላሁ አዕለም። ሌላው ወደዚህ ጉዳይ እንሂድ። እንግዲህ ሰላቱል ጀና ምንድነው ሰላትን መሸኘት እነዚህን አህካሞች ከያዘ ያው ባለፈው ተነጋግረናል። ሴቶች አይሸኙም። አሁን ወደ ሰላተል ጀናኢዝ እንሂድ። ሰላቱል ጀናዘት የጀናዛ ሰላት፣ የሰላት ጉዳይ ለምንድን ነው ወደ ኋላ ያደረጋችሁት? አሁን ተሰግዶ ነበር የሚሸኘው። ምክንያቱም ባለፈው ተነጋግረናል። መሸኘት የሚለው ከየት ወዴት አለ? ከቤትም ወደ ሰላት ድረስ ስላለ ነው ሽኝትን ያስቀደም ነው። እስከ መስጂድ እስከ መስገጃው ቦታ ድረስ ስላለ ሁክሙሃ ሁክሙ ምንድነው? ዋጅብ ነው። ፈርዱ ኪፋየቲን የተወሰኑ ሰዎች ሊሰግዱ ይገባል። የተወሰኑ ሰዎች ካልሰገዱ ሁላችንም ወንጀለኛ እንሆናለን። ልብ በሉ፣ እስካሁን ድረስ ማጠብ፣ መሸኘት አይደል፣ መቅበር ገና ይመጣል። እንደገና መስገድ ፈርዱል ኪፋያ ነው አለ። ዋጅቡ በተወሰኑ ሰዎች ላይ ነው። የተወሰኑ ሰዎች ሰግደው፣ የተወሰኑ ሰዎች አጥበውት ጀናዛው፣ የተወሰኑ ሰዎች ቀብረውት፣ የተወሰኑ ሰዎች ሸኝተውት ያልሸኙ ሰዎች ቢኖሩ ያልሸኙ ሰዎች ወንጀለኛ ናቸው አይደሉም? የሌሉት ማለት ነው ናቸው እንዴ? እሺ፣ ስለዚህ እኛ ብናገኛቸው እነዚህን ያልሸኙ ሰዎች እንጣላቸዋለን፣ እናኮርፋቸዋለን፣ ዝምድና እንቆርጣለን። እንዴት ሰላት እንደው ትጥበቱ ላይ እንዴት አልተገኘም? እንዴት ቀብር ላይ አልተገኘም? እንዴት እስከ መቆራረጥ የሚደርሳል? ሁለተኛ በቃ የሱ ፊታ ላይ ከዚህ በኋላ በቃኝ እሱ ወጣልኝ የሚል ሰው አለ። አሁን አላህ Subhanahu Wa Ta'ala ያዘዘውን ሸሪዓ ሳይሆን ይሄ ሰው ሁሉን የተከተለ ስሜቱን የተከተለ። ሁሉም ሰው ላይ ዋጅብ የሆነ ነገር ከሆነ ሁሉም ካልመጡ ሁሉንም ቢቀየም ሁላችሁም ወንጀለኛ ናችሁ ማለት ነው። ለጥፋታ ሸሪዓዊ ጥፋታቸውን ነው የሚነግራቸው። ስለዚህ ለአላህ ወንድሙ የነበረን ሰው፣ ለዲን ወንድሙ የነበረን ሰው ዛሬ አልጠየከኝም ወይ ደግሞ የሆነ ነገር አላደረክልኝም፣ ከሞተም ከተቀበረም ከዛም በኋላ ጭራሽ እኔን አላናገርከኝም እና መተህም አልጠየከኝም፣ መተህም አልተቀመጥክም። ለቅሶ መቀመጥ የሚባለው ማለት ጭራሽ ያለውን ጉዳይ አይደለም፣ ፈርዱን ሳይሆን ከፈርዱ ውጭ ያለውን እንኳን ሰዎች ለምን አላደረክምና እስከ መጨረሻው ይቆራረጧል።
እስከ መጨረሻው በአላህ ገመድ መተሳሰር ዋጅብ ነው አይደል? ዋጅብ ነው። ስለዚህ ዋጅብ የሆነውን ነገር ይበጥሱታል። ዝምድና የሚቆርጡ ሰዎች ይኖራሉ። በዚህ ይሄ ዲን ሳይሆን ምናልባት ከዓዳ ጋር ሊያያዝ ይችላል። እስከ መጨረሻው ግን የሚያቆራረጥ መሆን የለበትም። ሰውየው ሊሰማው ቅር ሊለው ይችላል። ሰዎችን የሚጠብቃቸውን ሰዎች ምናልባት አለማግኘቱ ማለት ነው። ግን ሊያቆራረጥ የሚችል አይደለም። ለምን? ሊአነሁ ፈርዱ ኪፋየቲን ማለት ይሄ ነው። ፈርዱል ኪፋያ ነው ስንል ልንጠቀመው የሚገባው ልንይዘው የሚገባውን አቋም በደንብ ይነግረናል ማለት ነው። አላህ አይጠይቃቸውም እነዛን ሰዎች፣ የተወሰኑ ሰዎች ይህን ጉዳይ ከተወጡት ማለት ነው። ግልጽ ነው አይደል? ይሄንን መያዝ አለብን እና ፈርዱል ኪፋያ ነው። فإذا فعله بعض المسلمين سقط عن الباقين የተወሰኑ ሰዎች ከፈጸሙት ከሌሎቹ ይቀራል ማለት ነው። ረሱል عليه الصلاة والسلام ለዛ ነው أمر النبي صلى الله عليه وسلم بها. فعن أبي هريرة رضي الله عنه أن النبي صلى الله عليه وسلم كان يؤتى بالرجل المتوفى عليه الدين. አንድ ቀን ነብዩ عليه الصلاة والسلام በተደጋጋሚ ይመጣላቸው ነበር ብድር ያለበት ሰው። فيسأل ረሱል ይጠይቁ ነበር هل ترك لدينه فضلا ይሄ ሰውየው ለብድሩ የሆነ ነገር ትቷል ይሉ ነበር። فإن حدث أنه ترك ረሱል عليه الصلاة والسلام አዎ ለደይኑ ትቷል ብድሩን ትቷል ብለው ከተነገሯቸው ወፋ ነብዩ عليه الصلاة والسلام ይሞሉና ሰላ ይሰግዱበት ነበር። وإلا قال للمسلمين ይሄ ሰው ብድሩን የሚከፍለው ነገር ጥሎ ካልሄደ ግን ለሙስሊሞች ይሏቸው ነበር። صلوا على صاحبكم በቃ በጓደኛችሁ ላይ ስገዱ እኔ አልሰግድም ይሉ ነበር። ስለዚህ የተወሰኑ ሰዎች ሰግደው የተወሰኑ ሰዎች ላይሰግዱ የሚችሉበት ሁኔታ አለ። እንደ ብድር ያለበትን ሰው እኔ አልሰግድበትም ይሉ ነበር። አሁንም ፈድል ያላቸው ሰዎች ይሄ ሰው ብድር አለበት ከተባለና የሚከፍለው ነገር ካላስቀመጠ እኔ አልሰግድበትም ብለው ዑለማዎች ወይም ትልልቅ ሰዎች ዞር ሊሉ ይችላሉ። ለምንድን ነው? زجر ለማድረግ ነው፣ ለማስጠንቀቅ ማለት ነው። ይሄን ያህል ነው ብድር እንኳን ሳይቀር። እሺ ፈድሉሃ ሌላም አለ። ከረሱል عليه الصلاة والسلام ያው የሞተ አንድ ሰው ነበረ የኡሁድ ዘመቻ ዕለት ረሱል عليه الصلاة والسلام ሰሃቦችን ስገዱ እኔ አልሰግድበትም አሏቸው። ሰሃቦች ፊታቸው ተቀያየረና ለምንድን ነው ማሰግድበት የሚል ጥያቄ ሲጠይቋቸው إن صاحبكم غل في سبيل الله ይሄ ባልደረባችሁ በአላህ መንገድ ላይ የሆነች ንብረት አታሏል አሏቸው። የሙስሊሞችን ሐቅ ወስዷል። ከዛ መታዋን ፈለግናት አሉ። እችን ከአይሁዶቹ ንብረት ውስጥ ከሰውየው ንብረት ውስጥ ፈልገን ስናያት ፎጣዋ የአይሁዶች ንብረት ነች፣ لا تساوي درهمين ይላሉ። ሁለት ዲርሃም እንኳን አታወጣም። እሱ ነፍሱ የተንጠለጠለችበት ረሱል عليه الصلاة والسلام አልሰግድበትም ያሉበት ያታለላት ጉዳይ ነው። ከዚህ በላይ የሰው ሐቅ ተሸክሞ የሚሞት ሰውስ፣ ከዚህ በላይ ሙስሊሞችን ንብረት አጭበርብሮ በልቶ የሚሞት ሰውስ፣ በሙስሊሞች ንብረት ላይ በጋራ ንብረት ላይ የመስጊድ ንብረት ሊሆን ይችላል፣ የወቅፍ የሆነ የመስጊድ ሀብት ሊሆን ይችላል፣ የሙስሊሞችን አጠቃላይ ለመድረሳ የተዘጋጀ የተቀመጠ ንብረት ሊሆን ይችላል። በልቶ የሚሞትስ አጭበርብሮ። ዛሬ እኮ አንዳንዴ መስጊዶች የፍትጊያ የሽኩቻ ቦታ የሆኑበት አንዱ ምክንያት ብር አላቸው። ስለዚህ ለብራቸው ሲሉ ሰዎች ዲንንም እየጨቆኑ ያሉ ጥቅማቸውን ለማስከበር ማለት እንጂ ለአላህ Subhanahu Wa Ta'ala ዲን አይደለም ወይ መንሃጃቸውን ለመነሰር አይደለም። ዲናቸውን ሊያስፋፉበት ዲናቸውን ሊያስተምሩበት ብቻ ሳይሆን ከዲናቸው ባሻገር ጥቅም ስላለ ያንን ጥቅም ለመብላት የሚያደርጉት ምን አለ? ፍትጊያ አለ። የገንዘብ እና የምን የሀብት ማመንጫ ቦታ ሆነዋል። ቤት አላቸው፣ ንብረት አላቸው፣ የሚከራይ ነገር አላቸው፣ የሚያመነጩት ነገር አለ። ስለዚህ በዚህ ሰበብ አላህ Subhanahu Wa Ta'ala ፊት በሙስሊሞች ንብረት ሊጠየቅ አይገባውም ሰው። አንዲት ያችን የሙስሊሞችን የጋራ ንብረት ስለሆነች እኮ ነው ፎጣዋ የሙስሊሞች የጋራ ንብረት ስለሆነች ለግሉ ተጠቀማት። ስለዚህ የሙስሊሞችን የጋራ ንብረት ለሙስሊሞች መጠቃቀሚያ የሆነን ነገር ለግል ንብረቱ የሚያውል ሰው ወየውለት ወየውለት። ስለዚህ ይህንን ልንጠነቀቅ ይገባል። የሙስሊሞችን ሐቅ ማለት ነው። አጠቃላይ ከአንድ ሰው ሐቅ የማህበረሰብ ሐቅ ይበልጣል፣ ወይም የብዙ ሰዎች ሐቅ ይበልጣል። ብዙ ሰዎች የሚጠቃቀሙበትን ነገር ለግል ማዋል፣ ለግል ጥቅም ማዋል የአንድ ግለሰብን ንብረት ከመውሰድ በጣም በእጅጉ የሰፋ ነው። የነዛ ሁሉ ሰዎች ሐቅ ነው፣ የአንድ ሰው ሐቅ አይደለም። እሺ የሰላተል ጀናዛ ፈድሉስ ምን አለው ጥቅም ካላችሁ ከአቡ ሁረይራ የተወራው ነው። ረሱል عليه الصلاة والسلام እንዲህ አሉ ይላል። من شهد الصلاة ሰላትን የተገኘ ሰው ለሰላተል ጀናኢዝ ማለት ነው። من شهد الجنازة حتى يصلى عليها ነው። الجنازة ጀናዛን የተገኘ እስኪሰገድባት ድረስ فله قيراط ቂራጥ አለው። ومن شهدها حتى تدفن فله قيراطان እስክትቀበር ድረስ ደግሞ የተገኘ ሰው ለሱ ቂራጦች አሉት ሁለት ሁለት ቂራጦች ማለት ደግሞ ምንድናቸው ተብሎ ረሱል عليه الصلاة والسلام ሁለት ታላላቅ ተራራዎችን የሚያክሉ ናቸው ብለዋል። ስለዚህ ሰላተል ጀናኢዝ ስንሰግድ ንያችን ምንድነው መሆን ያለበት? ምን አስበን ነው የምንሰግደው? አንደኛ ዝም ብሎ ሰው ስለቆመ ብድግ ብለን መቆም አይደለም። ኢነመል አዕማሉ ቢንያት። አንደኛ ይሄንን ማሰብ አለብን። ስንሸኝም ልብ በሉ፣ ቀልባችን ውስጥ ስንሰግድ ተራራ የሚያክል አጅር፣ ስንሸኘው ተራራ የሚያክል አጅር እንዳለንና ስንሰግድበት ሌላው ንያችን ስንሰግድበት ለሰውየው ዱዓ ልናረግበት አይደል? أخلصوا له النية ዱዓ ብለዋል። ዱዓ ለሱ ብቻ ነው የምንለምንለት። ለሱ ዱዓ ስለምንለምንለት በእኛ ዱዓ ምክንያት አላህ እንዲምረው እነዚህ እናስባለን። አሁን ከአጅራችን ባሻገር ከዛም አልፎ ተርፎ ስንሸኘውም ቢሆን ስንሰግድበት አኸራን ማስታወስ አለበት አይደል? ስለዚህ እነዚህ ሁሉ ንያዎችን ተዓዱድ አድርገን አብዝተን ነው መለየት ያለብን። አብዝተን በቀልባችን ማሰብ አለብን አይደል? ቂራት ለሱ ዱዓ፣ አኸራን ማስታወስ እነዚህን አብዝተን እንጂ ከዚህ ውጭ ያሉትን ቅድሚያ ሰጥተን ከሆነ የዱንያ ጥቅማ ጥቅም፣ ማህበራዊ ኑሮ አይደል? የሱ ቤተሰቦች፣ ዘመዶቹ፣ የሟቹ ቤተሰቦች የሚሰጡን ጥቅማ ጥቅም ወይም ከነሱ ጋር የሚኖረን ፊት የነሱን ፊት ፈልገን ማለት ከሆነ አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎች እንኳን ቂራጥ ሊያገኙ ቀርቶ أولئك الذين ليس لهم في الآخرة إلا النار ነው ያላቸው። በዱንያ ስራ ومن كان يريد الحياة الدنيا وزينتها نوفي إليهم أعمالهم فيها وهم فيها لا يبخسون أولئك الذين ليس لهم في الآخرة إلا النار። አኸራ በሚፈለግበት እነዚህን ተራራ ተራራ የሚያክሉ አጅሮች የሚያስገኝ በሆነ ስራ ላይ ለምሳሌ የሰው ፊት፣ ሐያተ ዱንያ ማለት የዱንያ ጌጣጌጦች፣ ሴት ሊሆን ይችላል ይላሉ፣ ገንዘብ ሊሆን ይችላል ይላሉ፣ ልጅ ሊሆን ይችላል ይላሉ፣ ወርቅ ብር ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ሌላ መታየት ሊሆን ይችላል። በሰው ፊት አልሰገደም እንዳይባል፣ አልቀበረም እንዳይባል ለዚህ ነው አይደል? ወይ ውለታ ሊሆን ይችላል። እድሩ ውስጥ ገብቷል። እድር የእድርተኞቹ ወረፋና ምንድነው ይሄ ምንድነው ትችትና ቅጣት እንዳይደርስበት ይሄ ሁሉ የሚያደርገው ሰው ዋጋ የለውም። ስለዚህ ይሄንን አጅር ማሰብ አለብን። ስንሰግድም ስንሸኝም ስንቀብርም እነዚህን ነገሮችን ማሰብ አለብን። ሌላ ከዚህ ጋር ምናልባት ዝምድና መቀጠል የሚለውን መነየት ይቻላል። ለምን ዝምድናን መቀጠል አላህ ያዘዘበት መልካም ስራ ስለሆነ ማለት አይደል? ወንድማማችነትን ትስስራችንን መቀጠል አሁንም ይፈልጋል። ይሄ ወንድማማችነት ትስስር ማለት በእኛና በወንድሞቻችን መካከል ያለ ሐቅ ነው አይደል? ያንንም ሁሉ መለየት ይቻላል። ስለዚህ በአንድ ስራ ብዙ ንያ ይቻላል ብለን የለ የብልሆች ባህሪ ነው ብለዋል ዑለሞች። ባለፈው አርበዒን መጀመሪያ ሐዲስ ላይ ያየነው የብልሆች ባህሪ አንድ ስራቸው ላይ ብዙ ንያ አላቸው። ያንን ሁሉ አፍሰው ይመለሳሉ። ያንን ሁሉ ተጠቅመው አልበው ይመለሳሉ። ሞኞች ግን በጣም ለፍተው ተግተው ላበላብ ሆነው ባዷቸውን ይመለሳሉ። አኸራ ላይ እንደውም እሳት እንጂ ምንም የላቸውም ያላቸው ከሳሪዎች ናቸው። እሺ፣ ስለዚህ ይሄንን ማሰብ አለብን። ረሱል ዓለይሂ ሰላቱ ወሰላም ይሄን አስመልክተው ከዓይሻ ረዲየላሁ ዐንሃ እንደተዘገበው ምን ብለዋል? ما من رجل አሉ፣ አንድም ወንድ የለም፣ አንድም ሰው የለም፣ يموت የሚሞት فيقوم على جنازته ጀናዛው ላይ የሚሰግዱበት 40 رجلا 40 ሰዎች የሚሰግዱበት ከሆነ لا يشركون بالله አሉ። የሚገርመው 40ዎቹም በአላህ የማያጋሩ ከሆነ አሉ شيئا ምንም። የተውሂድ ሰዎች 40 ከሰገዱበት ልብ በሉ፣ የተውሂድ ሰዎች እንኳን ለራሳቸው ለሰው ይጠቅማሉ። 40 የተውሂድ ሰዎች ከሰገዱበት አሉ إلا شفعهم الله فيه አላህ የነሱን ዱዓ ተቀብሎ የነሱን ሸፋዓ ቢቀበለው እንጂ አሉ። የለመኑትን ዱዓ ይቀበላቸው። አሁን ምን የሚለምኑለትን ነገር እናያለን በኋላ። የሚለምኑትን አላህ ይቀበላቸዋል፣ አትጠራጠሩ አሉ። 40 ሰዎች ሽርክ የማይሰሩ የተውሂድ ሰዎች። ስለዚህ ወስያ መናገር ያለባችሁ የሚሰገድብን ቦታ አደራችሁን ሽርክ የሚሰራበት ቦታ ወይም ሙሽሪኮች ያሉበት መስጂድ ሳይሆን የተውሂድ ሰዎች ተውሂድ ያለበት የሙወሂዶች የሱና ሰዎች ባሉበት አካባቢ እንዲሰገድብኝ እነሱ እንዲሰግዱብኝ አድርጉ። ለዛ ነው እነሱ ሰፈር እነሱ መንደር ከነሱ ጋር መኖር የሚያስፈልገው። እንኳን ኖረን ሞተንም ይጠቅሙናል። እንኳን ኖረን ሞተንም ሰላት ዱዓ ስለሚያደርጉልን ማለት ነው። አላህ የተውሂድ ሰዎችን ዱዓ በቀጥታ ነው የሚቀበለው። አላህ ዘንድ ትልቅ ቦታ ነው ያላቸው። ምድር ላይ ምንም ባይመስሉም ምድር ላይ ምንም ቦታ የማይሰጣቸው ቢሆኑ የተውሂድ ሰዎች ማለት የምድር የአላህ ኸሊፋዎች ናቸው። ምትኮች፣ ምድርን በቁጥጥሩ አላህ ሱብሓነሁ ወተዓላ እንዲያኖራት አየር የምንተነፍሰውን የምታዩትን ዝናብ የምታዩትን መልካም ነገር እያየን ያለነው የተውሂድ ሰዎች ስላሉ ብቻ። እነዚህ የምድር የአላህ ሱብሓነሁ ወተዓላ ሰዎች ናቸው። እና በሌላም ሐዲሳቸው ما من ميت يصلى عليه أمة من المسلمين يبلغون 100 አሉ። ሌላ ሐዲስ ላይ 100 የሚደርሱ كلهم يشفعون له ሁሉም ለአላህ ሸፋዓ አድርገው አላህን ከለመኑለት إلا شفعوا له ለሱ ያማለዱለት ቢሆን እንጂ ብሏል። ስለዚህ ሰላቱል ጀናኢዝ መቅረት የለበትም። ወለው ቢሞት እና ባይሰገድበት ሊሰገድበት ይገባል። ሳይሰገድበት ቢቀበር እንኳን ሊሰገድበት ይገባል ነው። እሺ ከዚህ ጋር ሰላቱል ጀናኢዝ ጋር አንድ ነገር ብቻ እናንሳ። ወደ ከይፍያው ከመሄዳችን በፊት ኢማሙ የሚቆመው ሰላቱል ጀናኢዝ ላይ የሚቆመው ወንድ ከሆነ ማለት ነው። በወንድ ከሆነ የሚቆመው በጭንቅላቱ ትክክል ነው። በዚህ በጭንቅላቱ ትክክል ነው። በዚህ በራሱ አካባቢ ይቅጣጫል። ወደ ቂብላ ነው የሚተኛው፣ በቀኙ ማለት በቀኙ ነው የሚተኛው። ኢማሙ የሚቆመው ወንድ ከሆነ በአናቱ አካባቢ ነው። ለዛ ነው በዛ እናውቃለን። የሚሰገደው በወንድ ነው በሴት ጀናኢዝ ላይ። የሚሰገድባት ግን ሴት ከሆነ ዝርዝሩ ላይ አልገባም። በመሃል ሰውነቷ ላይ ይሄ አስተር ነው ይላሉ። እሷን ለመሸፈን አስተር ነው፣ በብልቷ ወይም ደግሞ በፈርጇ አካባቢ ማለት ነው። በሱ አካባቢ ሰውየው ይከለላል ማለት ይከልላል። ኢማሙ በሱ ጋር ነው በትክክል የሚቆሙ። ይሄ የተመረጠውና ትክክለኛው ነው ይላሉ። ሌሎች ነገሮችም የተባሉ ቢሆንም ጊዜ ስለሌለን ብዙ ዝርዝር ውስጥ አንገባም። ስለዚህ በሌሎች ዑለማዎች ደግሞ ለሁለቱም ሰድረል መይት ላይ ነው የሚቆመው ብሏል። ደረቱ ላይ ለሁለቱም ለወንድም ለሴትም ያሉ አሉ። ግን ቅድም ያልኳቸው የመጀመሪያው ለሴት እንደዛ ለወንድም እንደዛው ይሆናል። እሺ ሼኹል አልባኒ ያው ለዚህ መልስ ሰጥተዋል። ለሁለቱም አንድ አይነት ነው ለሚሉት ማለት ነው። ስለዚህ የሴት እንደቀደም እንደነገር ነው የወንድም እንደተነጋገር ነው። ከፈንም ላይ ይለያያሉ ብለናል አይደል? በነገራችን ላይ ከፈን ላይ ይለያያሉ ስንል አምስት ከፈን ለሴት ያለው አምስቱም አንድ አይነት አምስት አቡጀዲ ማለት አይደለም። ግልጽ ነው አይደለም? አምስት አቡጀዲ ማለት አይደለም ይላሉ። ለጅነቱ ዳኢማ የሰጡት ፈትዋ አለ በዚህ ላይ እነ ኢብኑ ባዝ ረኢስ በነበሩበት ሰዓት ማለት ነው። አንድ ውስጥ ልብስ ወይም ደግሞ ኢዛር ይኖረዋል። አንድ ኢዛር ውስጥ ልብስ የሚባል አለ ሴቶች የሚለብሱት ወይም ኢዛር ይሸረጣል። ረሱል ዐለይሂ ሰላቱ ወሰላም ለልጃቸው ኢዛር ሰጥተው ይሄንን የውስጥ ልብሱ አድርጉት ብለዋል። ሽርጣቸውን ሰጥተው ማለት። ሁለተኛ ቀሚስ ይጠለቅላታል። ሶስተኛ ኺማር ይደረግላታል። ኺማር ማለት ይሄ ምንድነው? ጉፍታ ነው የሚባለው የሚጠቀለለው ማለት ነው። እንደ ሻርፕ ማለት ነው። ይጠቀለልላታል። ሁለቱ ከዛ በኋላ ልክ ወንዱን እንደጠቀለል ነው ይጠቀለላል ይላሉ። ስለዚህ ለሴት ቀሚስ ይኖራታል። ግልጽ ነው አይደል? በቀሚስ ልትቀበር ትችላለች ማለት ነው ሴት ልጅ። እሺ ይሄንን ማየት ይቻላል። እና ለሴት አሁንም አሰጋገድም ላይ አቋቋሙ የኢማሙ ከወንድ ይለያል ነው። ሌላኛው ከዚህ ጋር ተያይዞ ሊነሳ የሚገባው ከኢማሙ ኋላ ሶስት ሰፍ መስራት የተወደደ ነው። ሰዎቹ እንኳን ትንሽ ቢሆኑ ከኢማሙ ኋላ የሚሰግዱ ሰዎች ሶስት እንኳን ቢሆኑ አንድ መደዳ ከሚሰሩ ሶስት ሰፍ መስራታቸው የተወደደ ነው ይላል። ምክንያቱም ረሱል ዐለይሂ ሰላቱ ወሰላም ما من ميت يموت فيصلى عليه የሚሰገድበት አይሆንም ثلاثة صفوف ሶስት ሰፎች አይሰገዱበትም من المسلمين ከሙስሊሞች إلا أوجب የተረጋገጠለት ቢሆን እንጂ ሸፋዓው ማለት ነው። የተረጋገጠለት ቢሆን እንጂ ማለት ነው። ሁላቸውም ሸፋ ያደርጉለታል ብለዋል። ሶስት ሶስት ማድረጉ በላጭ ነው። ግልጽ ነው አይደል? ከሶስት በላይ መሆን ይችላል። ግን ያለውን ሰው ጠቅላላ መስጂዱ ረጅም ነው ተብሎ አንድ ሶፍ መሆን የለበትም። ሶፋችሁን ሶስት አድርጉት ማለት አለበት። ሶስት ሶፍ መሆን አለበት። ሌላኛው ጀናዛዎችን ወንድና ሴት አብረው ከመጡልን በአንድ ጊዜ ብዙ ሰዎች ሞተው ከሆነ የወንዶቹ ጀናኢዝ ከኢማሙ በኩል ይሆንና የሴቶቹ ራቅ ተደርጎ ከፊት ለፊት ይቆማል፣ ይቀመጣል፣ ይተኛል ማለት ነው። የወንዶቹ ከኢማሙ በፊት ይሆናል አጠገቡ፣ ከዛ ወደዛ ያለው ከሱ ራቅ ያሉት ደግሞ ሴቶች ይሆናሉ ማለት ነው። አንድ ላይ የሚሰገድ ከሆነ ወይም ደግሞ የተለያዩ ጀናዛዎች መጥተው ለእያንዳንዱ አንዳንድ ሰላት መስገድም ይቻላል። አንድ አይነትም አድርገን ለሁሉም አንድ ሰላትን መስገድ ይቻላል። ሌላኛው ለሴቶች ሰላቱል ጀናኢዝ መስገድ ይበቃላቸዋል። ባለፈው ተነጋግረናል። አይሻ ረዲየላሁ ዐንሃ እንዳደረገችው ማለት ነው። ምንም ጥርጥር የለውም ይቻላል። መዘየር መሸኘት ነው እንጂ የማይችሉት መስገድ ይችላሉ። ሌላኛው በሰውየው የአንድ የተወሰነ ክፍል ላይ ሰላተል ጀናዛ መስገድ ይቻላል ወይ? በአንድ ሰው በሟች ላይ የተወሰነ ክፍሉ የተቆረጠ እጅ ቢኖር፣ የተቆረጠ ወገብ ቢኖር፣ ወይም ጭንቅላቱን ብቻ ብናገኝ፣ ገብቷችኋል አይደል? በተወሰነ የሰውየው ክፍል ላይ ሰላተል ጀናዛ የሚሰገደው በዋና የሰውየው ክፍል ሰላቱል ጀናይዝ ተሰግዶ ከሆነ ያ ሰላቱል ጀናይዝ ለሁሉም ስለሆነ መጥቶ ዝም ብሎ ነው የሚቀበረው። አንድ የተሰግዶበት ከሆነ። ሰላቱል ጀናይዝ ምንም ያልተሰገደበት ሌላ አካሉ ያልተገኘ ከሆነ በተገኘችው የሰውነቱ ክፍል ላይ ስባሪም ቁራጭም ብትሆን እንደ ማንኛውም ሰላት እንደ ጀናይዝ ተከፍናና ተሸፍና ትቀበላለች፣ እንሰግድባታለን። ሰውየው መሞቱ ከተረጋገጠ። ሰውየው ግን መሞቱ ካልተረጋገጠ በሰውየው ሐይ በሆነ ሰው የተወሰነ አካል ላይ አይሰገድም። ሐይ በሆነ ሰው ለምሳሌ ሰውየው በቃ ካንሰር ነው ተብሎ እግሩ ተቆረጠ አይደል? ሙሉ እግሩ ይቆረጣል። እሱ በህይወት አለ። ስለዚህ በሐይ የሰውነት ክፍል ላይ ሐይ ነው እሱ በህይወት አለ፣ አልሞተም። ሰላቱል ጀናኢዝ አይሰገድበትም። አልሞተም፣ ሩሁ አልወጣም። ይህ ጥያቄ ይነሳል። ሰውየው እግሩ ተቆርጧል፣ እዚህ እግር ላይ እንስገድበት ወይ? እጁ ተቆርጧል፣ እጁ ላይ እንስገድበት ወይ ይባላል። ግልጽ ነው አይደል? ስለዚህ ገብቷችኋል። ይሄ ሟች ከሆነ እና ሰውየው መጀመሪያ ተቀብሮ ከሆነ ሰውነቱ ተሰግዶበት ማለት ነው። ግማሹ ሰውነት ሌላ ጊዜ ቢገኝ ለምሳሌ በጦርነት ወይ በሆነ አደጋ ሊሆን ይችላል። ከተገኘ በኋላ መጀመሪያ ስለተሰገደበት ምንድነው የሚደረገው? ይቀበራል ሰውነቱ። ግልጽ ነው። የቀረው ሰውነት ይቀበራል። ከዛው ቀብር ጋር ካልተመቸ ተቆፍሮ ይቀበራል። አላህ ይሰበስበዋል። አላህ ይሰበስበዋል። ቆራርጠን በትነን አቃጥለን አቧራን ብናደርገው አላህ ይሰበስበዋል። ነገር ግን ያልተሰገደበት ከሆነና ሰውየው መሞቱን ካረጋገጥን ያገኘነው አካል ላይ ሌላውን ለምሳሌ አውሬ በላው አይደል? አውሬ በላው ወይም ውሃ ወሰደው ወይም ተቃጥሏል። የተረፈች የተወሰነች ሰውነት አለች። ያችን ሰውነቱን እንሰግድባታለን። በህይወት ያለ ሰው ከሆነስ በግማሹ በከፊል የሰውነቱ አካል ላይ አይሰገድም። ሌላው በተጨናገፈ ጽንስ ወይም በህፃን ልጅ ላይ ይሰገዳል ወይ ነው? መስገድ ይቻላል። የተጨናገፈው ጽንስ ግን ሩህ ከተነፋበት በኋላ ከሆነ ነው የሚሰገደው ብለን የለ? ሩህ ከተነፋበት በኋላ ከሆነ። አንዳንድ ዑለሞች ሩህ ከተነፋበት በኋላም ቢሆን የተጨናገፈው ከተወልዶ በህይወት እያለ ተወልዶ እንደገና ከሞተ ነው ሰላቱል ጀናኢዝ የሚሰገድበት። ምክንያቱም ህይወትን ሳያገኝ ሞትን አንሰጠውም እና ሰላቱል ጀናኢዝ አይሆንም ይላሉ። ግን ማህፀን ውስጥ እያለም ህይወት ካለው ህይወት ነበረው። ስለዚህ ሞቶ ነው እና ይሰገድበታል። ገብቷችኋል አይደል? አዎ በህፃን ልጅ ይሰገዳል። መስገድ ይቻላል፣ ዋጅብ አይደለም። በህፃን ልጅ ላይ መስገድ ይቻላል ነው የምንለው፣ ዋጅብ አይደለም። ዱዓ ስናደርግ ለማን ይሆናል ብለናል? ዱዓ ለወላጆቹ ብለን የለ? አዎ ለወላጆቹ ነው የሚሆነው። ይሄንን እንይዛለን ኢንሻአላህ። ረሱል ዐለይሂ ሰላቱ ወሰላም ልጃቸው ኢብራሂም ሞቶባቸው ነበረ። እንደሰገዱበት የሚያሳይ ነገር የለም ለምሳሌ። ስለዚህ ምንድነው የሚባለው? ይፈቀዳል። ግልጽ ነው አይደል? ይፈቀዳል እንጂ ዋጅብ ነው አንልም። ኢብራሂም የሞተው በ18ኛ ወሩ ነው። ማለትም አንድ አመት ከ6 ወራት አስቡት። በዛ ሰዓት ያለ ልጅ ሞቶባቸው ረሱል ዐለይሂ ሰላም ሶብር አድርገዋል። ምንም አንናገርም፣ አይናችን ያነባል፣ አላህን የሚያስቆጣ ንግግር ግን አይወጣንም። ከኛ በመለየትህ ሐዘን ተሰምቶናል ብለዋል። ኢብራሂምን ማለት ነው። ስለዚህ ረሱል ዐለይሂ ሰላቱ ወሰላም የደረሰባቸው ሙሲባ ቀላል እንዳይመስለን። ከሰባት ልጆቻቸው ስድስቱን ቀብረዋል። ስድስት ሞቶባቸዋል ማለት ነው። ከዛ ውስጥ ኢብራሂምም አለበት። የአንድ አመት ከ6 ወር ህፃን ልጅ ምን እንደሚመስል ምን አይነት ሀል እንዳለው በዛ ሰዓት ወላጅ ለልጁ በዛ ሰዓት ምን አይነት እንደሚሆን የወለደ ያውቃል አይደል? ልጅ ያለው ሰው ያውቃል። ስለዚህ ይሄ ምን ይፈልጋል? ትዕግስት ይፈልጋል። ረሱል ዐለይሂ ሰላቱ ወሰላም ምንም ሙሲባ ሲደርስባችሁ የኔን አስታውሱ ብሏል። ረሃብ ከሆነ ረሃብ ደርሶባቸዋል። ስደት ከሆነ ስደት ደርሶባቸዋል አይደል? መቀጥቀጥ ከሆነ በዳዕዋ መመታት ከሆነ ተመተዋል። መዋረድ ከሆነ ተዋርደዋል። ስም መጥፋት ከሆነ ስማቸው ጠፍቷል አይደል? ልጅ መቅበር ከሆነ ልጅ ቀብረዋል። መታመም ከሆነ የኛን ሁለት እጥፍ ታመዋል። የኑሮ አለመመቸት ከሆነ መኝታ ቤት ከቤት አንጻር ቤት የቸገረው ይኖራል። ከኛ በላይ ረሱል ዐለይሂ ሰላቱ ወሰላም እጅግ በጣም በጠበበች ቤት ኖረዋል። ሰላት እየሰገዱ አይሻን እግሯን ገፋ እያደረጉ ነበር ስጁድ የሚያደርጉት በተኛችበት ማለት ነው። የሚተኙበትን ነገር ዑመር ኢብኑ ኸጣብ እንደወሰፈላችሁ ነው።
ረሃብ ከቤት አስወጥቷቸው ያውቃል። ውጭ መንገድ ላይ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ይህንን ሁሉ አድርገው ምን አድርገዋል? ታግሰዋል። ዛሬ እኛ የሆነ ነገር ቢጎልብን የእሪታ የማማረር ብዛት ነው። አላህን ሱብሓነሁ ወተዓላ አንታገሰውም። ልንታመምም ልንቸገርም ያኔ እኔን አስታውሱ ብሏል። የእናንተን ህመም ሁለት እጥፍ ነው የምታመመው ብሏል። ያደጉት የቲም ሆነው አይደል? እንደው በትክክል እንኳን በወላጅ እኮ እንክብካቤ አላደጉም። የቲም ሆነው ነው ያደጉት። ሀገራቸውን ለቀው ሄደዋል። ያ ሁሉ መከራ ደርሶባቸው ጣይፍ ላይ የደረሰባቸውን የሚያውቅ ያውቀዋል። ኡሁድ ላይ የደረሰባቸው ጥርሳቸው ተሰብሮ የብረት ልብሳቸው ሰውነታቸውን ቀዶ ገብቶ ደማቸው ፈሶ ፈሶ አልቆም ብሎ ነበር። ደማቸው አልቆም ብሎ ማለት ነው። ይሄ ሁሉ የረሱል ዓለይሂ ሰላቱ ወሰላም ሙሲባ ነበር። ስለዚህ ልጃቸውንም ቀብረዋል ልል ፈልጌ ነው። እና አስበር እጅግ በጣም የታገሰ ሰው ቢኖር የአላህ መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። ኢማሙ ሳቢሪን የታጋሾችም ኢማም ናቸው። እሺ ሌላኛው በቢድዓ ሰዎችና ትልልቅ ወንጀል በሰሩ ሰዎች ሰላት መስገድ ይቻላል ወይ? الصلاة على أهل البدع وأهل الفسق جائزة ይቻላል። لأنهم مسلمون ሙስሊሞች ናቸው። ስላልከፈሩ ትልልቅ ወንጀል የሚሰሩ ሰዎችን ምናውቃቸውን ማለት ነው። ሐራም የሚሰሩ ናቸው እናውቃለን። ግን ሰላት የሚሰግዱ የሚያስከፍር ስራ የሌለባቸው ከሆነ እንሰግድባቸዋለን። የቢድዓ ሰዎችም ከሆኑ እንሰግድባቸዋለን። ምናልባት ቅድም እንዳየነው አንዳንድ ታላላቅ ሰዎች ከነዚህ ሰዎች ሰላት ሊወገዱ ይችላሉ፣ አንሰግድባቸውም ብለው ኢማሞች ለምን ሰዎችን ለማስጠንቀቅ ችግሩ ችግር እንደሆነ ለማሳየት ሲሉ አንሰግድበት ምን አጥፍቶ ነው ሲባል ጥያቄ ይመለሳል። ነፍሱን ያጠፋም ሰው እንደዚህ ነው። ራሱን ያጠፋ ሰው ይሰገድበታል፣ የማይሰግዱት እንደዛ ናቸው። ሌላኛው ብድር ያለበት ሰው ነው። ያው ብድር ያለበት ሰው ረሱል ዐለይሂ ሰላቱ ሰላም አልሰገዱበትም። ሌሎችም ታላላቅ ሰዎች አለመስገድ ይችላሉ። እሺ ራሱንም ያጠፋ ሰው እንደዛው። ወደ አሰላት አለል ጋኢብ እንዴት ቶሎ ቶሎ እያልኩ ነው አይደል? እንደው አልደርስ እያለኝ ነው። ሸሩትና ይዛችሁ ይዛችሁ በሸሪዓ ያለው ሁክም እድር ይላል። እሺ እድር ሰፋ ባለ መልኩ በግልጽ ማስረጃ የተደገፈ ማብራሪያ ቢደረግልን። እኔ አቅም አይደለማ ታዲያ ሰፋ ያለ ማስረጃ ያለው ሰፋ ያለ ዒልም ያለው ይፈልጋል አይደል? ሰፋ ያለ ዒልም ያለው። እሺ አንዳንድ መስጂዶች ላይ ሰላተል ጋኢብ እያሉ ይሰግዳሉ። መጣሁልህ። ሰላተል ጋኢብ ከሚሰገድ ደግሞ ገሚሱ ደግሞ አይሰግድም አለ። ይህ ጉዳይ እንዴት ነው? ማይሰግድ አለ ይሰግዳል። እሺ ይኸው መጣ። الصلاة على الغائب በጋኢብ ላይ መስገድ للعلماء في ذلك ثلاثة أقوال ዑለማዎች በዚህ ላይ ሶስት ንግግር አላቸው። አንደኛው ይፈቀዳል የሚሉ ዑለማዎች ናቸው። ሌላኛው አይፈቀድም የሚሉ ዑለማዎች ናቸው። ሶስተኞቹ አይ ነገሩን በዝርዝር እናየዋለን የሚሉ ናቸው። ግልጽ ነው አይደል? የሚፈቀድበትም የማይፈቀድበትም ሁኔታ አለ የሚሉ ናቸው። እንደ ሸኹል እስላም ተይሚያም ከዚህ ያሉት ትክክለኛውም ሶስተኛው አይፈቀድም ጭራሽ ሰላቱል ጋኢብ የሚሉት ረሱል አለይሂ ሰላቱ ወሰላም ነጃሺ ላይ ብቻ ነው የሰገዱት፣ ከዛ በኋላ ቆሟል የሚሉ ናቸው። ነጃሺ ላይ ብቻ ነው የሰገዱት በትክክል። ነጃሺ ማለት ሀበሻው ንጉስ እሱ መሞቱ ተነገራቸው። ኑ ነጃሺ ሞቷልና እንስገድበት ብለው የሰላት መስገጃ ቦታ ላይ ነው የሰገዱት። ወጣ ብለው መስጂድ ውስጥ አይደለም። አራት ተክቢራም አደረጉበት እዛ ላይ ነው እና ነጃሺ ላይ ነው የሰገዱት። ከዛ በኋላ ብዙ ሰሃቦች በየሜዳው በየጦርነቱ በየሀገሩ ሙተዋል። አንድም ሰላተል ጋኢብ መስገዳቸውን የሚያሳይ ከሳቸውም ከኸሊፋዎችም አልተገኘም። ስለዚህ አይቻልም ይላሉ ከሳቸው በኋላ። ሁለተኞቹ ግን ይቻላል፣ ምክንያቱም በቃ ረሱል ዐለይሂ ሰላቱ ሰላም አንዴ ሰግደው አሳይተውናል። ከዚህ በኋላ በቃ እንደሚቻል መፈቀዱን ማሳያ ነው፣ ሁሌም እንሰግዳለን የሚሉ ናቸው። ሶስተኞቹ ዑለማዎች ግን የምንሰግደው አሉ ረሱል ዐለይሂ ሰላቱ ወሰላም እንደሰገዱበት አይነት ባለ ሰው ላይ የምንተወው ረሱል ዐለይሂ ሰላቱ ወሰላም እንደተዋቸው አይነት ሰዎች ላይ ነው። እንዴት አይነት ሰው ሰገዱ? እንዴት አይነት ላይ ነው የተዉት? የሰገዱት ሀገሩ ላይ ካፊሮች የሚበዙበት በዛ ሰዓት እንደውም ሰላቱል ጀናኢዝ እንዴት እንደሚሰገዱ እንኳን የማያውቁ ሰዎች ጭራሽ ያልሰለሙ ብዙ ሰዎች ባሉበት በኩፍር ሀገር ነው የሞተው ነጃሺ። ስለዚህ ሰላቱል ጀናኢዝ እንደማይሰገድበት የታወቀ ወይም አይሰገድበትም ተብሎ የሚጠረጠር አይነት ሰው ከሆነ የሞተው ሰላቱል ጀናኢዝ ጋኢብ እንሰግዳለን። ጋኢብ ማለት የሩቅ ሰላት ማለት ነው። አሰላቱል ጋኢብ ሲባል ሰማችሁ? እንደዚህ የሚባል ጥሪ የለም በመሰረቱ። ግን ሰላቱል ጋኢብ እንድንሰግድ አንድ ሰው ተነስቶ ከሌ ከሌ በዚህ አካባቢ ሞቷል ስለዚህ ሰላቱል ጀናኢዝ አልተሰገደበትም፣ የጋኢብ የሩቅ ሰላት እንስገድበት ይላል። ረሱል ዓለይሂ ሰላቱ ወሰላም እንዳሳወቁ ማለት ነው። ኑ ብሎ ያሰግዳል ማለት ነው። ስለዚህ እንዳልተሰገደበት ካወቀን እንሰግዳለን። ነገር ግን አዲስ አበባ የሞተ ሰው ሐዋሳ ላይ ያሉ ሰዎች፣ ሐዋሳ የሞተ ሰው አዲስ አበባ ያሉ ሰዎች፣ መካ ላይ ሞተ፣ በየሀገሩ ያለ ሰው በየቦታው አይሰግድበትም። ሰላት አንዴ ከተሰገደበት ለተሰገደበት ሰው አንሰግድም። ትክክለኛውም ይሄ ነው። ስለዚህ ሰላት አልጋኢብ ስገዱ የሚሉ ሰዎች ምንነቱን ሳይነግሩን እንዲሁ ብቻ ተነስታችሁ على من صلى عليه الإمام ኢማሙ በሰገደበት ላይ ሰገዱ ነው የሚሉ። ኢማሙ ማለት ነው አይደል? አልሰማችሁ? الصلاة الغائب على من صلى عليه الإمام፣ ሰላት አልጋኢብ ኢማሙ በሰገደበት ስገዱ፣ ዝም ብላችሁ ተከተሉን ማለት ነው። ስለዚህ ከዚህ ሁሉ ምን ነበር ማድረግ አስለን አረብኛ ነው፣ ሰዎችም አያውቁትም። ሰላት አልጋኢብ ከሌ ከሌ የሚባል ሰው ሞቷል አይደለም? على من صلى عليه الإمام፣ ኢማሙ ካፊርም ላይ ቢሰግድ ልንሰግድ ነው? ኢማሙ በሰገደበት አይሰግድም። አላህ ከልክሏል፣ ሐራም ነው፣ አይቻልም። الصلاة على الكافر ሐራም ነው። ይቻላል የሚባለው ውስጥ አይገባም። ይቻላል የሚባለው መቅበር ነው። መቅበር ይቻላል፣ እንደው መቀበር አለበት። ማጠብም ችግር የለውም። ተዓቡደን ሳይሆን አዛ ከሚያደርግ ተብሎ ማለት ነው። መቅበር ግን እንደ ሙስሊሙ ምናልባት በትክክል ላይ ላይዘጋጅ፣ መስገድ ግን ሐራም ነው፣ አይቻልም። ስለዚህ الصلاة الغائب መታወቅ አለበት። ስገዱ የሚሉን ሰዎች እዚህ አካባቢ ላይ እንዲህ አይነት ሰው ሞቷል፣ ስለዚህ እዚህ አካባቢ ሰላት እንደማይሰገድበት የሚታወቅ ከሆነ እኛም ጥያቄ አናነሳም። ካልሆነ ግን ሰላት አልተሰገደበትም፣ በዚህ በዚህ ምክንያት እንዲሁ ነው የተቀበረው፣ ስለዚህ እንስገድበት ይላሉ፣ እንሰግድበታል። ካልሆነ ግን ዝም ብለን ተነስተን ለሞተ ሁሉ በተደውሎ በተነገረ ቁጥር እየተነሳን ሰሃቦች ያልነበሩበትን ዲን እኛ ዲን አናደርገውም፣ አንሰግድም ማለት ነው። ግልጽ ነው አይደል? ገብታችኋል? لا يجوز الصلاة على الكافر፣ ካፊር ላይ ሰላት መስገድ አይቻልም። እሺ أطفال ሙሽሪኮች ላይ የካፊሮች ህፃናት ላይ የካፊሮች ህፃናት ላይ ወላጆቻቸው ሙስሊሞች ምን ወላጆቻቸው ካፊሮች ስለሆኑ አንሰግድባቸው። ወላጆቻቸው ካፊሮች ስለሆኑ አንሰግድባቸው። ልብ በሉ። ከነሱ መካከል ወላጆቻቸው ግን የሌሉ ከሆነ ወይም ከሁለት አንዱ ሙስሊም ከሆኑ በህይወት ያሉ እንሰግድባቸዋለን ይላሉ ዑለሞች። ህፃናቱ ላይ የሌሉ ከሆነ ወይም ከሁለት አንዱ ሙስሊሞች ከሆኑ እንሰግድባቸዋለን ይላሉ። የሙስሊምና የካፊር ጀናዛ አንድ ላይ ተሰብስቦ ቢመጣልን የሙስሊሞቹን አስበን እንሰግዳለን። ሰላት አንድ ላይ ቢሆኑ ቢቀላቀል በጦርነት በሆነ በጎርፍ ወይ በሆነ እሳት አብረው ቢሞቱ አብረን አንድ ላይ እንሰግዳለን። ንያችንን በሙስሊሞች ላይ አድርገን ልክ ሙስሊምና ሙስሊም ያልሆነ ሰው አብሮ ቆሞ እያለ ሰላምታ መስጠት ብንፈልግ ዝም ብለን አሰላሙ አለይኩም እንላለን። ማን አስበን? እነዛን አስበን እዛ ወአለይኩም ሰላም ወራህመቱላሂ ወበረካቱ ይላሉ። ስለዚህ ሰላምታ መስጠት እንደምንችለው በዚህ መልኩ ማለት ነው። ሰላተል ጀናኢዝ የት ነው የሚሰገደው ነው? ቅድም በዚህም ባለፈው ብለናል። የሚሰገደው በሙሰላ ነው። መስጂድ ላይ መስገዱን ምናልባትም ይቻላል ነው የምንለው። ረሱል ዓለይሂ ሰላቱ ወሰላም ግን የነበሩበት ሰላተል ጀናኢዝ ሲሰግዱ የነበሩት በመስገጃ ቦታ ነው። ነጃሺን እንኳን ለመስገድ ውጡ ኑ ብለው ነው በሙሰላ ነው ይላሉ። በሙሰላ መስገጃ በሆነ ቦታ ልክ እነ ዒድ ለዚህ ተብሎ የተዘጋጀ የሰላት ቦታ አለ። ግልጽ ነው አይደል? እሺ። ስለዚህ ኢብኑ ሐጀር ምን ያለው ودل حديث ابن عمر المذكور على أنه كان للجنازة مكان معد للصلاة عليها። ስለዚህ በረሱል ዓለይሂ ሰላቱ ወሰላም ዘመን ለሰላቱል ጀናኢዝ የተዘጋጀ ቦታ ነበረ ማለት ነው። አስሉ ሱና ይሄ ነው። ግልጽ ነው። አሁን ግን ጭራሽ እንደው ለሰላቱል ጀናኢዝ የተዘጋጀ ቦታ ሊኖር ቀርቶ ተረስቷል። እንዲህ ነው እንደውም ሱና ነው ብትል ቆይ ሰላቱል ጀናኢዝ እንስገድበት ይሄንን ቦታ አዘጋጅተን ብትል ለምንድን ነው መሰላችሁ? አንዳንዴ ሱና ከተረሳ ይሞታል። ሱናነቱን ራሱ እንግዳ ይሆናሉ ሰዎች ይበረግጋሉ። አይደል? አንድ ቀን የሆነ ነገር ብታረግ ይበረግጋሉ። አንድ አይነት ሰላት ሁሌ እየሰገድክ አንድ አይነት ረሱል ዓለይሂ ሰላቱ ወሰላም የነበራቸውን ሱና ከተውከው አንድ ቀን ለምሳሌ ቁኑት ሁሌ ያስለመዱ ሰዎች ረመዳን ላይ ማለት ነው ሁሌ ቁኑት የሚቀራበት መስጂድ ትክክል አይደለም። ሱና አንዴ የሆነ ጊዜ መቅራት የሆነ ጊዜ መተው ነው። ገብታችኋል? አንድ ቀን ኢማሙ ወይ ተሳስቶ ወይ ደክሞት ወይ የሆነ ነገር ሆኖ ዛሬ ቁኑት ባያደርግ ምንድነው ዛሬ ምን ተፈጠረ? ለምንድን ነው ቁኑት ያልተደረገው? ለምን ዱዓ አልተደረገም? ለምን ዱዓውን ተውት?
ሰው ንትርክ ውስጥ ለምንድን ነው? መጀመሪያ ሱናውን አላሳየነውም፣ ጭቅጭቅ ይፈጠራል። ስለዚህ ሱና የሆነን ነገር አንዴ መተው አንዴ መስራት፣ አንዳንዴ የሆነ ነገር ማድረግ አንዳንዴ አለማድረግ የሆነን ሱና ሱና መሆኑን ረሱል ዓለይሂ ሰላቱ ወሰላም ያሳዩ ነበር። የዲን የመስጂድ ኢማሞች፣ የዲን መሪዎች ይህንን ሊያሳውቁ ይገባቸዋል። لجواز البيان لبيان الجواز እንደሚፈቀድ ማሳየት አለብን። አንዳንዴ አንድ አይነት ነገር ብቻ ሁሌ ሁለቱም አማራጭ ኖሮ በሱና ማስለመድ በኋላ ሱናን መግደል ነው። ሰዎችንም በሱና ላይ ማጣላት ነው። ምን ይላሉ ከዑለማዎች አንዱ? ስንትና ስንት የሰዎችን መበርገግ ተፈርቶ የሞቱ ሱናዎች አሉ ይላል። ሰው ይበረግጋል አይደል? ይደነግጣል። ለምሳሌ አንድ አዛን ነው አይደል ሁሌ የተለመደው ፈጅር ላይ። አሁን ሐዋሳ ላይ አንድ ሰው ፈጅር አንድ አዛን ደግሞ ቢደል የመጀመሪያውን አዛን ቢያደርግ ሰው ይደነግጣል አይደል? ስላልተለመደ አሁን በጣም ከባድ ነው። ሙአዚኖችን አድርጉ ብትላቸው ይከብዳቸዋል። ለምን አልተለመደም? ስለዚህ እቺ ሱና ምን ልትሆን ነው? አለበለዚያ አንድ ቀን ሀይ የሚያደርጋት እስኪመጣ ድረስ ነው። አላህ ሱናን ሀይ ከሚያደርጉ የአላህ ባሮች ያድርገን። ስለዚህ ሰላት መስጂድ ላይ መስገድስ ይቻላል ወይ? ይቻላል ነው።
ካፊር ሲሞት መቃብር መሸኘት ይቻላል ወይ?
ሰላት الجنائز على القبر አልጨረስኩም። መሸኘትን እንመጣበታለን። የካፊር ቀብር መሳተፍ ወይም ደግሞ ጀናኢዝ ላይ መገኘት መሸኘት የመሳሰሉትን ኢንሻአላህ እናያለን። ቀብር ላይ ሰላት الجنائز ሄዶ መስገድስ የሚለው ኢንሻአላህ እሱን አይተን የሰላት الجنائز ተግባራትን እናያለን ኢንሻአላህ። ምን ይደረጋል በየትኛው ሰዓት ላይ ተግባሩን አሁን እናያለን ኢንሻአላህ። ተግባሩን ማለት አሰጋገዱን ማለት ነው። ከዛ ወደ ቀብር እንሄድና በአላህ ፍቃድ ነገ እንጨርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይብቃል መሰለኝ።